ታዳጊዎች እንኳን ለጥምቀት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን እንዳላችሁ ተስፋ እናደርጋለን። በዛሬው የጥምቀት በዓል ዝግጅታችን እናንተን እያዝናኑ የሚያስተምሩ ልዩ ልዩ ዝግጅቶችን ይዘንላችሁ ቀርበናል።
ዝግጅቶቹን በማስተዋወቅ ወደ እናንተ የምናደርሰው ጓደኛዬ ዘሚካኤል ታደሰና እኔ ሶሊያና ዳንኤል በጋራ በመሆን ነው።
ሶሊያና፣ የመጀመሪያው ዝግጅታችን ምንድን ነው?
የመጀመሪያው ዝግጅታችን አንድ የሃይማኖት አባት በዓሉን በማስመልከት ለልጆች ያስተላለፉት መልእክት ነው።
ዝግጅቱን እንከታተል። በድጋሚ መልካም በዓል።
መጋቢ አእላፍ ፋሲል ታደሰ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ቴሌቪዥን ስርጭት ዝግጅት ክፍል ባልደረባ ነኝ። ጥምቀት ማለት መዘፈቅ፣ መነከር፣ በተጸለየበት ውሃ ውስጥ ገብቶ መውጣት ማለት ነው። ጥምቀትን የምናከብርበት ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ባህር በዮሐንስ እጅ በ30 ዘመኑ መጠመቁን ምክንያት በማድረግ በየዓመቱ ያገኘነውን ድህነት ያገኘነውን ሰላም ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ለሰው ልጆች ላይ ያደረገውን በማሰብ የከተራ በዓል ጥር 10፣ የጥምቀት በዓል እንደዚሁ ታቦታቱ ወደ መንበረ ክብር የሚመለስበት ጥምቀት ተብሎ ደግሞ ከዘጠኙ አበይት የጌታ በዓላት አንዱና ዋነኛው ሆኖ ይከበራል። የጥምቀት በዓል ልዩ የሚያደርገው የአደባባይ በዓል ነው። እንግዲህ በይበልጥም ልጆች ሕፃናትም አዳጊዎችም ሊያውቁልን የሚገባው በዓላት ሲከበሩ ለሁለት ነገር ነው። አንደኛ በዓሉን ምክንያት በማድረግ እግዚአብሔር አምላካችን እንድናመሰግን ነው። ሁለተኛው ደግሞ ለሕይወታችን የሚጠቅመን ነገር እንድንማርበት ነው። ከዚህ አንጻር በዓለ ጥምቀት መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠመቀ ስንል እንዲሁ አይደለም። ብዙ በሃይማኖታዊ ትምህርት የተፈጸመልንን ነገር በእምነት በመመስከር ጭምር የምናከብረው ነው። የውጭ ዜጎች ሳይቀር በአንድነት የሚገናኙበት፣ ማይተዋወቁ የሚተዋወቁበት የመሆኑና አብሮነትን፣ ትስስርን፣ መከባበርን የሚገልጽ በመሆኑ አንዱ የአንዱን ሃይማኖት እያከበረ የሚውልበት በመሆኑ ልዩ ያደርገዋል። ዘንድሮ ግን በይበልጥም ሕፃናት አዋቂዎችም እንደዚሁ ለሕፃናት ተጠንቅቀን ጭምር ለምሳሌ የአፍ መሸፈኛ በማድረግ ርቀታችንን በመጠበቅ ጥንቃቄ በተሞላው መልኩ ሊከበር እንደሚገባው እየገለጽን ከሌላው ጊዜ ይሄ ለየት ያደርገዋል ነው። ከሁሉ በላይ ሕፃናት መጀመሪያ እግዚአብሔር እንደሚወዳቸው እግዚአብሔር እንዲሁም እኛን አዋቂዎችን እንደ ሕፃናት ካልሆናችሁ ወደ እግዚአብሔር መንግስት አትገቡም ብሏል። ምክንያቱም ሕፃናት የዋሃን ናቸው፣ ቅኖች ናቸው፣ ሀዳጌ በቀል ናቸው፣ በቀል የማይዙ ናቸው። ስለዚህ ሕፃናት እግዚአብሔር እንደሚወዳቸው፣ ድንግል ማርያም እንደምትወዳቸው፣ የቅዱሳን በረከት እንደማይለያቸው በማመን በእግዚአብሔር ፊት የተወደዱ መሆናቸውን አውቀው እንዲዘጋጁ። ሌላው ከመንፈሳዊ ባህል ባሻገር ልጆቻችንን እኛ ወላጆችም እየመራን ሕፃናትና አዳጊዎችም ለምሳሌ እንደ ቤተክርስቲያን ስርዓት ነጠላ ደግድገው እንደ ኢትዮጵያ ባህል ደግሞ በባህላዊ ልብስ ደምቀው አሸብርቀው እንዲወጡ ንጽህናቸውን ጠብቀው እንዲወጡ በአደባባይ ደስ ብሏቸው የኢትዮጵያዊነት ኩራት እየተሰማቸው በቤተክርስቲያን ትምህርት በወላጆቻቸው ምክር እየተመሩ እንዲያከብሩ ምክራችን ነው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ ልል እወዳለሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንልን በይበልጥም ደግሞ የተለያዩት የሚቀራረቡበት፣ የተጣሉት የሚታረቁበት፣ ልክ ሕፃናትም ደስ እያላቸው እንደሚያከብሩ ሁሉ እኛም እንደ ሕፃናት መጪው ዓመት ላይ ሰላምን፣ ፍቅርን በመላ ኢትዮጵያ ሰፍኖ በጎ በጎ ዜና እየሰማን በፍቅር የምናከብርበት እንዲሆን እየተመኘው ሕፃናት ጥበብን አግኝተው ሞገስን አግኝተው ለሀገራችን ለቤተክርስቲያናችን ተተኪ ብቁ ዜጋ፣ በጎ ዜጋ፣ ሰላማዊ ዜጋ፣ ጠቢባን ዜጎች ሆነው እንዲያድጉ እመኛለሁ። መልካም በዓል ይሁን። እግዚአብሔር ይስጥልን።
ከዝግጅቱ ተመልሰናል። የሃይማኖት አባቶች ስላስተላለፉት መልእክት ህጻናትና ታዳጊዎች ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን።
ሶሊያና፣ የጥምቀት በዓልን በምን አይነት መልኩ ነው የምታሳልፈው?
ከቤተሰቦቼ ጋር በመሆን በጠዋት ተነስተን ወደ ጥምቀተ ባህር እንሄድና ተጠምቀን እንመለሳለን። ከ5 ሰዓት በኋላ ደግሞ ተመልሰን በመሄድ ታቦት እንሸኛለን። በዚህ መልኩ ነው የማሳልፈው።
ደስ ይላል። አሁን ወደ ተከታዩ ዝግጅት እንለፍ።
ልጆች፣ ተከታዩ ዝግጅታችን ስለ ጥምቀት በዓል አከባበር የሚያስቃኝ ዝግጅት ነው። ተከታተሉት።
ሰላም ልጆች፣ እንዴት ናችሁ? እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ልጆች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ከሚከበሩ 9 በዓላት መካከል የጥምቀት በዓል አንዱ ነው። በዓሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መከበር የጀመረው ከ1500 ዓመት ጀምሮ እንደሆነ የታሪክ ድርሳናት ይገልጻሉ። ልጆች፣ የጥምቀት በዓል ለምን እንደሚከበር ታውቃላችሁ? ጎበዞች። በሃይማኖቱ አስተምህሮት መሰረት ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ መጠመቁ ነው። ወደ ስያሜው ስንመጣ ደግሞ ጥምቀት ተጠመቀ ከሚለው ከግዕዝ ተደራሲ ግስ የመጣ ሲሆን መጠመቅ፣ በውሃ መነከር የሚለውን ትርጉም ይይዛል።
ተጠመቀ ተጠመቀ የሞትን ደብዳቤ ሊደመስስ፣ የሞትን ደብዳቤ ሊደመስስ ተጠመቀ በዮርዳኖስ ጌታ ኢየሱስ፣ ጌታ ኢየሱስ።
ልጆች፣ የጥምቀት በዓል በአደባባይ ከሚከበሩ ሃይማኖታዊ በዓላት አንዱ ሲሆን በዓሉም ለ2 ቀናት ተከብሮ ይውላል። ጥር 10 ቀን የከተራ በዓል ሲሆን ከተራ ማለት ውሃውን ማቆም፣ መከተር የሚለውን ትርጉም ይይዛል። በዚህም ዕለት ካህናቱ ታቦተ ሕጉን ተሸክመው ከመንበረ ክብራቸው በመነሳት ወደ ጥምቀተ ባህሩ ያመራሉ። ይህም ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ባህር ማምራቱን ምሳሌ በማድረግ እንደሆነ የሃይማኖት ሊቃውንቱ ያስረዳሉ። የበዓሉ ሁለተኛ ቀን ጥር 11 ደግሞ ታቦታቱ ከጥምቀተ ባህር ተነስተው ወደ መንበረ ክብራቸው የሚመለሱበት ነው። ይህም ክርስቶስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንጦስ ማምራቱን ለማሰብ እንደሆነ በሃይማኖቱ ሊቃውንት ይነገራል። ልጆች፣ በዚህ በዓል ላይ ታቦቱን የሚሸከመው ካህን የመጥምቁ ዮሐንስ ምሳሌ ሲሆን ታቦቱ የክርስቶስ ምሳሌ ነው። እንዲሁም በዓሉን የሚያከብሩት ምዕመናን በዛ ዘመን ሊጠመቁ የመጡትን ሕዝቦች ምሳሌም እንደሆኑ የሃይማኖቱ አስተምሮ ያስረዳል። ልጆች፣ የጥምቀት በዓል በመላው ሀገራችን በድምቀት ይከበራል። በበዓሉ ወቅትም ሕፃናትና ታዳጊዎች ከወላጆቻቸው ጋር በመሆን በተለያዩ ባህላዊ አልባሳት አምረውና ተውበው ሃይማኖታዊ ዝማሬዎችን እየዘመሩ በዓሉን ያከብራሉ። ልጆች፣ የጥምቀት በዓል ከሃይማኖታዊ አከባበር ስርዓቱ ባሻገር በባህላዊ መንገድም ይከበራል። ታዲያ በዚህ በዓል ላይ በርካታ የውጭ ሀገር ዜጎች በዓሉን ይታደማሉ።
የጥምቀት በዓል በተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ተቋም ዩኔስኮ ከማይዳሰሱ ቅርሶች ዘርፍ ታህሳስ 4 ቀን 2012 ዓመተ ምህረት እንደተመዘገበም ታውቃላችሁ አይደል? ጎበዞች። ስለዚህ የዘንድሮ የጥምቀት በዓል አከባበርም እጅግ በጣም ያማረና ልዩ የሆነ በዓል ነው። ልጆች በዓሉን ስታከብሩ ስለ ሀገራችሁ ታሪክ እንዲሁም ሀገራችሁ በዓለም አቀፍ ቅርስነት ስላስመዘገበቻቸው ቅርሶች በማወቅ ለመጪው ትውልድ እንዲተላለፍ የራሳችሁን ድርሻ ለመወጣት እያሰባችሁ መሆን አለበት። በተጨማሪም ወላጆቻችሁን በመታዘዝና በማክበር እንዲሁም ከጓደኞቻችሁ ጋር በደስታና በፍቅር በዓሉን ልታከብሩ ይገባል እያልን የዛሬው ዝግጅታችንን በዚሁ አበቃን። መልካም የጥምቀት በዓል ይሁንላችሁ።
ተመልሰናል። ስለ ጥምቀት በዓል አከባበር ከዝግጅቱ ግንዛቤ እንዳገኛችሁ ተስፋ እናደርጋለን።
ቀጣዩ ዝግጅታችን ህጻናትና ታዳጊዎች የእንኳን አደረሳችሁ መልእክት ያስተላልፉበት ነው።
ዝግጅቱን እንከታተል። በድጋሚ መልካም በዓል ይሁንላችሁ።
እንኳን አደረሳችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጥምቀቱ በዓል የሰላም፣ የፍቅር፣ የአንድነት እንዲሆን እመኛለሁ። ስሜ ፌኔት ሚካኤል ይባላል። እድሜ 6 ነው። በጸሎት እባላለሁ። ስሜ በጸሎት ይባላል። አብርሃም ይባላል። ለዋም ሀበነውን ሲሳይ ይባላል ስሜ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንኳን አደረሳችሁ። እንኳን ለጥምቀት በዓል በሰላም አደረሳችሁ። እንኳን ለጥምቀት በዓል በሰላም አደረሳችሁ። እኔ ለኢትዮጵያ የምመኝላት ከመከራዋ እንድትወጣ ነው። እንኳን አደረሳችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
ዘምቲ፣ የጥምቀት በዓልን ስታከብር ደስ የሚል ነገር ምንድን ነው?
ከወንድሞቼና ከእህቶቼ ጋር ወደ ጥምቀተ ባህሩ ስንሄድ እየገዛን የምንበላውና የምንጠጣው ፕሪም፣ ሰሊጥ፣ ለስላሳ ደስ ያሰኘኛል።
ፕሪም ስትል ይኸው እኛም የበዓል ትዝታችን እንዳይቀር ፕሪም እና ሌሎቹንም ይዘን መጥተናል።
አዎ ሶሊያና፣ ዝግጅታችንን እየተከታተሉ ያሉ ልጆችም ከበዓሉ አከባበር የራቁ እንዳይመስላቸው ነው ይህንን ያደረግነው። እስቲ የምትፈልጊው ነሽ።
አመሰግናለሁ። እኛ እዚህ እየበላን እየጠጣን እንጠብቃችኋለን። እናንተ ደግሞ ቁንጮ የባህላዊ የሙዚቃ መሳሪያዎችን አሰራር ከህፃናት ጋር የጎበኘበትን ዝግጅት ተከታተሉት።
ህጻናት፣ አዎ ዛሬ ደግሞ እናስጎበኛችሁ ባህላዊ የበገና አሰራር ነው። ሰላም፣ እንኳን አደረሰ።
ጤና ይስጥልኝ ቁንጮ፣ እንኳን ደህና መጣ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
ጣው የዜማ መሳሪያ ማሰልጠኛ ተቋም ውስጥ ነው። ሲሳይ በገና የዜማ መሳሪያዎች ማሰልጠኛ ተቋም ይባላል። በገና፣ መሰንቆ፣ ክራር እናሰለጥናለን እና አሁን ማሰልጠኛ ክፍል ውስጥ እንገባለን ማለት ነው። ክራር የተማሩ ልጆች ደግሞ መዝሙር ያቀርቡላል። እንዴት እንደሚዘምሩ ደግሞ ታያለህ። እንግዲህ ይሄ የበገና መማሪያው ክፍል ነው።
እሺ።
እንግዲህ መማሪያው ክፍሉ እንደምታየው ነው። እዚህ ከላይ የንጉስ ዳዊት የቅዱስ ዳዊት የበገናው አባት የሱ ፎቶ አለ። የቅዱስ ዳዊት ፎቶ ነው። ይሄ እንግዲህ በገና ለመደርደር ከህፃንነቱ ጀምሮ በገና የሚደረድረው ዳዊት ነው። ከብላቴናነቱ ጀምሮ በገና ይደረደራል። ልጆችም እንግዲህ ከልጅነታቸው ጀምሮ በገና መደርደር አለባቸው ማለት ነው። እንግዲህ ይሄኛው የበገና ማስተማሪያው መጽሐፍ ነው። በገና በዚህ ይማራሉ። መጽሐፍ ውስጥ ምን ምን ማድረግ እንዳለባቸው እሰጥሃለሁ። አንድ መጽሐፍ ጎበዝ ከሆንክ።
ከዚህ እያዩ ነው
አዎ፣ ከዚህ እያዩ መለማመጃ ጣታቸውን በዚህ ይለማመዳሉ እና በገናው ላይ እዚህ ላይ በገና እንዴት እንደመጣ ታሪኩን፣ በመጽሐፍ ቅዱስ ያለውን አገልግሎት፣ በኢትዮጵያ ያለውን ታሪክ ይገልጻል።
ሙሉ ታሪኩ
ይሄ ማስቀመጫው ነው የማዩበት፣ እንደዚህ አድርገው የማዩበት በገናው እነዚህ ናቸው በገናዎቹ።
ስለዚህ ህፃናት እዚህ ጋር በተቀመጠላቸው የመማሪያ መጽሐፍ እዚህ ጋር እያዩ ነው የሚጫወቱት ማለት ነው።
እያዩ እሱን ይማራሉ። በገናውን መጀመሪያ ቆይ፣ መጀመሪያ ቁጭ በል አንተ።
እሺ። ህፃናት በገና ላሳያችሁ።
በግራ እጅ ነው በገና የሚደረደረው። በቀኝ እጅ እዚህ ጋር ትይዛለህ።
እዚህ ጋር?
አዎ፣ በቀኝ እጅ እዛ ጋር። ከዛ እነዚህ ጣቶች እዚህ አንዳንዱን አውታር እየዘለሉ እየዘለሉ እንደዚህ ይዛሉ። እዚህ ጋር እንደዚህ ይዛሉ። 10 ይሆናል። እና በገና የጸሎትና የምስጋና መሳሪያ ስለሆነ በገና የሚማር ሰው መጀመሪያ እግዚአብሔር እንዲገልጽለት ይጸልያል። እግዚአብሔር ግለጽልኝ፣ የዳዊት አምላክ ብላቴናውን ዳዊት በገና እንዲደረድር እንዳደረግኩ እኔንም አድርገኝ ብሎ ምኞቱን ለእግዚአብሔር ይገልጻል። ከዛ በዚህ መጽሐፍ መሰረት ጣቱ እንዴት እንደሚለማመድ እሱ ጋር መልመጃዎች አሉ።
ጣታችን የት እንደሚያርፍ እሱ ጋር
አዎ፣ እዚህ ላይ ይገልጻል። የትኛው ጣት የቱ ጋር ማረፍ እንዳለበት፣ የቱ ጋር እንደሚቀመጥ፣ እንዴት እንደሚነካ ያደርጋል። ከዛ ጎበዝ ከሆነ ትጋት ካለው በደንብ እየለመደ ይሄዳል ማለት ነው። ይሄ እንግዲህ በገና አያያዙ ነው።
የበገናው።
አዎ፣ አሁን በገና አያያዙን ብቻ ደግሞ በገና ምን እንደሆነም ልጆች ይማራሉ። በገና ይሄ ከላይ ያለው ቀንበር ይባላል ስሙ። ላዩ ላይ መቃኛ አለው፣ ጌጥ አለው። ይሄ የቀኝ ምሰሶ፣ በቀኝ ያዝከው የቀኝ ምሰሶ፣ በግራ ያዝከው የግራ ምሰሶ። ይሄ 10 አውታር ነው። 10 አውታር ነው። ይሄ በርኩማ ይባላል። ይሄ እንዚራ ይባላል። እጠይቃለሁ፣ በደንብ ስማ። ይሄ መወጠሪያ ይባላል። ሰማህ አይደለም? ይሄኛው ቀንበር ይባላል።
ይሄኛው ማለት ነው።
አዎ፣ ይሄ ከላይ ያለው ቀንበር ነው የሚባለው። ይሄ የቀኝ ምሰሶ፣ ይሄ የግራ ምሰሶ። ይሄ አውታር ስንት አውታር አለው?
10።
ቁጠርና በደንብ አረጋግጥ።
1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10።
ስንት ነው?
10።
አዎ፣ ሄደህ ታስተምራለህ። ቁጥር ቀንሰህ እንዳትናገር። 10 ነው በገና አውታር ያለው። ስለዚህ በገና ይሄ ነው ማለት ነው። ከምንድን ነው የሚሰራው? ይሄ ከላይ ያለው እነዚህ ቀንበር ያልነው የግራና ቀኝ ምሰሶው፣ ይሄ በርኩማው፣ ይሄ መወጠሪያው፣ ከውስጥ ያለው የድምፅ ሳጥን ከእንጨት ነው የሚሰራው። ይሄ ደግሞ ከበግ አንጀት ነው የሚሰራው። ይሄ አውታሩ ማለት ነው። አዎ፣ ይሄ ከቆዳ ነው። ስለዚህ ከጅማት፣ ከቆዳ እና ከእንጨት ነው። በአጠቃላይ ከእንስሳትና ከእጽዋት ተዋጽኦ ነው የሚሰራው ማለት ነው። ተፈጥሯዊ ከሆኑ ነገሮች ነው የሚሰራው ማለት ነው። ስለዚህ በገና ከምንድን ነው የሚሰራው ማለት ነው? ከእንስሳትና ከእጽዋት ተዋጽኦ፣ ከእንጨትና ከቆዳ፣ ከአውታር። ጎበዝ። በጣም እንግዲህ እንደምታየው ተማሪው ሲመጣ ስትገባ መጀመሪያ ታጥበህ ካለ የመጣኸው ንጹህ ትሆንና የራስን በገና ትይዛለህ። ከዚህ ትመርጣለህ። በገናን ትይዝና ትቀመጣለህ። ቅድም እንዳረከው ይሄኛው አትሮንሱ ከፊት ለፊት ታስቀምጣለህ፣ መጽሐፍን ታስቀምጣለህ፣ ትምህርትን ትጀምራለህ ማለት ነው። እና የተለያዩ አይነት በገናዎች አሉ። መጠናቸው አሁን እነዚህ የምታየው አንድ አይነት መጠን ያላቸው ናቸው። እንደገና ደግሞ ትንሽ አለ፣ በጣም ትልቅ በገና አለ። እሱንም አሳያለሁ።
ግን የበገናው ቅድም እንዳሳየከኝ በግራዬ ነው ያዝኩት እና አውታሮቹንም በጣቶች በቀኝ ቢይዘው ግንና እስቲ ልዩነቶቹ ምንድን ነው ማለት ነው?
የተለመደው አሁን ክራርም በገናም መሰንቆም ሌላ ዘመናዊ መሳሪያዎችም በግራ እጃችን ነው የሚደረደረው። በግራ እጅ ላይ ነው የሚጠቀመውና ይህ እንግዲህ ከጥንትም ጀምሮ በሁሉም መሳሪያዎች ላይ ያለ እንትን ነው። ግን ችግር ካለ ሰው ግራ እጁ ችግር ካለበት በቀኝም ሊያደርግ ይችላል። ግን የተለመደው በብዛት በግራ ነው። በገና መቀመጫው ላይ እናስቀምጠዋለን። ለምን? አቧራም እንዳይነካው፣ እንደገና ደግሞ አይጥ በጣም ይበላዋል፣ ቆዳ ስለሆነ ጅማት ስለሆነ።
አይጥ?
አዎ።
አይጥ እፈራለሁ እኮ እኔ።
ኧረ በጣም ትበላለች ይሄንን። ስለዚህ ቦርሳ አለው። ቤት ከሆነ ደግሞ ቦርሳ፣ የራሱ ቦርሳ የተዘጋጀለት አለ። ቦርሳ ውስጥ ተደርጎ ይሄ ማስተማሪያ ስለሆነ በጣም ትልቁ በገና ነው።
እንዴ ከኔ ቁመት ራሱ እኮ ይበልጣል።
በጣም ትልቅ ነው።
እንዴ ትልቅ እኮ ነው።
በጣም ትልቅ ነው። አዎ፣ በጣም ትልቅ ነው። አውታሩም ረጃጅም ነው። የሚሰራበት ቅርጹም ይለያያል። ይሄ እዚህ ጋር ያለውም ብሉ ቅርጹ ይለያያል። ትንሿ ደግሞ እቺ ደግሞ ትንሿ ናት።
እቺ ትንሽዬዋ ናት። አዎ በጣም ትንሽ ናት እቺ። ያኛው ትልቅ ነው።
ይሄ በጣም ትልቅ ነው። ይሄኛው ደግሞ መካከለኛው ነው። ይሄ መካከለኛው ይሄ ቁመቱን እሱን አስቀምጠው እስቲ።
እሺ።
እዚህ መሬት አስቀምጠው እስቲ።
እሺ።
ተመልከት የት የት እንደሚደርስ ይኸው።
የት እንደሚደርስ አየው።
አዎ አዎ።
አዎ። ስለዚህ የተለያየ መጠን አላቸው።
አዎ አዎ
ድምጻቸው ግን ይለያያል። ወፍራም ሲሆን ይሄ ወፍራም፣
አዎ
ይሄ ወፍራም ይሆናል። እችኛዋ ደግሞ ትንሽ ናት። በገና፣ እምቢልታ እነዚህ ሁሉ ታቦቱን ስለሚያጅቡ ኢትዮጵያ ደግሞ ጥንታዊት ሀገር ስለሆነች ከጥንት ጀምሮ ከብሉይ ኪዳን ጀምሮ እግዚአብሔርን ስታመልክ የነበረች ስለነበረ የቃል ኪዳኑ ደግሞ ታቦት ኢትዮጵያ ውስጥ ብቻ ስላለ እነዚህ ዜማ መሳሪያዎች የቃል ኪዳኑን ታቦት ያጅባሉ።
አዎ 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 አዎ
አሁን በተለይ በጥምቀት ታቦታት ሁሉ ከደብራቸው ወጥተው ወደ ጥምቀተ ባህሩ ሲሄዱ በዜማ፣ በበገና፣ በመለከት፣ በነጋሪት ዘማሪያኑ በዝማሬ፣ በእልልታ፣ በጭብጨባ ያማረ ተለብሶ ማለት ነው።
አሃ አዎ አዎ
ጥምቀት ህፃናቱም ከእናቶቻቸው ከወላጆቻቸው ከእህቶቻቸው ከወንድሞቻቸው ጋር ሆነው የዚህ በዓል ተሳታፊ ይሆናሉ።
አዎ አዎ
ልብስ ይገዛላቸዋል፣ ብዙ ነገር ይደረግላቸዋል በጥምቀት።
አዎ። እኔም እኮ ልብስ ተገዝቶልኛል።
በቃ ጎበዝ ጎበዝ
አዎ አላስቸግርም፣ ጎበዝ ስለሆንኩኝ ተገዝቶልኛል።
ጸባይ ስላለ አንተ ልብስ ያስፈልግሃል።
አዎ አዎ
ይሄ ብዙ አይንቀሳቀስም።
አዎ አዎ አዎ። በጣም ደስ ይላል በእውነት።
ይሄ እንግዲህ የበገናው ነው።
አዎ
እንግዲህ የበገና አካል ክፍሎቹ እንግዲህ ሁሉም ስማቸው አንድ አይነት ላያቸው ላይ ቅርጽ ግን ያለው ይለያያል።
አዎ ይለያያል። አዎ
በዚህ ተደርጎ እዚህ ተደርጎለት ስለሚይዘው ከዛ በዚህ ጋር መጥቶ እንደዚህ እዚህ ደግሞ ቆዳ አለ እዚህ ይደረጋል።
አዎ አዎ አሃ
አሁን እቺኛው በቃ እንደዚህ መያዝም አይጠበቅም።
ማንገቻው ገባ ማለት ነው። አሃ አዎ
እንደዚህ እያዛች ለማሽከርከር ብቻ ከዛ በዚህ ይዘዋል
አዎ አዎ ምቹ ነው። አዎ
ይደረጋል ማለት ነው።
አዎ።
በክራር የሚዘምሩ ልጆች ደግሞ አስተዋውቅሃለሁ።
እሺ እሺ። ግን ልጆቹ ከስንት ዓመት ጀምሮ ነው ማለት ነው እድሜያቸው?
እጃቸው ለክራር በደረሰ አሁን እዚህ በገና ላይ እጃቸውን ለምሳሌ እንደዚህ ሲሆን በጣም እንዳያጥርባቸው ያቺ ትንሿም አለች።
አዎ አዎ አዎ
ግን ዜማ ለመለየት ዜማ መዝሙር በደንብ እንዲችሉ ከክራር ይጀምራሉ።
አዎ አዎ አሃ
ከክራር ጀምረው ወደ በገና ከዛ ሌሎችም መሳሪያዎች ይችላሉ ማለት ነው።
አሃ።
አሁን ጎበዝ ልጆች አሉ፣ አስተዋውቃለሁ።
እሺ በጣም ደስ ይለኛል።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
ሰላም አደረሳችሁ።
ቁንጮ እነዚያውን ጎበዝ ልጆች ናቸው።
አዎ አዎ
ከሩቅ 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 ቦታ መጥተው ወላጆቻቸው ክራር እንዲችሉ ፈልገው ጊዜ ወስደው ገንዘብ ከፍለው ብዙ ነገር አድርገው ያመጣቸው እነሱም ጎበዞች ወላጆቻቸው ጎበዞች ናቸውና መጀመሪያ ተዋወቃቸውና ከዛ መዝሙር ይጋብዘዋል።
አዎ በጣም እሺ። ስምሽ ማን ነው?
ፌኒት ሚካኤል።
ፌኔት ሚካኤል።
ስሜ ሀበር ሚካኤል ይባላል።
አዎ አዎ አዎ።
ፀሐይ። አሌክ ፀሐይ።
በጣም ደስ ይላል። የያዛችሁት ክራር ራሱ ልትጫወቱልኝ ነው አይደለ? ጥምቀትም ነው። በጣም ነው የምታምሩት። እስቲ በሉልኝ።
ጎበዞች
በጣም ጎበዞች፣ በጣም ጎበዞች። ክራሩ ስንት ክር አለው ንገሪኝ እስኪ። እስቲ አሳይኝ።
1 2 3 4 5።
የሚሰራው ይሄ
የአሳ መጥመጃ ነው።
ፕላስቲክ ነው።
በጣም ጎበዝ።
ጎበዝ
እሺ ይሄኛው ከምንድን ነው የሚሰራው?
እንጨቱ የዋዛ
እንጨት
እሺ ይሄኛው ከላይ ያለው ስሙ ማን ነው?
ብረት
መቃኙ ብረት።
አዎ፣ በቃኛው የብረት አለ፣ የእንጨት አለ። ይሄኛው የብረቱ ነው። የእንጨትም አለ፣ ልክ እንደ በገናው የብረትም አለ።
ከታች ያለው ስንት ነው? አውታሩ ማለት ነው።
ይሄ አንድ ብርኩማ አዎ
ክራሩ አንድ ነው። ታችኛዋስ ምንድን ናት ንገሪኝ እስኪ።
ይሄ
ክቧ ያለችው የተወጠረችው።
ይሄ
አዎ
ክር ነው።
እሺ ክር ነው።
መወጠሪያ ነው።
ይሄኛው
የድምፅ ሳጥን
ይሄ
የሚያወጣው
የድምፅ ሳጥን ነው።
ደግሞ ጎድጓዳ ሳህን ውስጥ አለ።
እዚህ ውስጥ አንጎ
ጎድጓዳ
ጎድጓዳ ሳህን። አሃ በእሱ ሆኖ ነው ድምፅ የሚያወጣው ማለት ነው።
ይኸው ቁንጮ በደንብ ይሄኛው ደግሞ የእንጨት ነው። ያኛው ደግሞ የሳህን ነው። አየህ፣ በሳህንም ይሆናል በእንጨትም ይሆናል። እንደገና ደግሞ መቃኛውም በብረትም ይሆናል በእንጨትም ይሆናል። ባህላዊ በእንጨት ነው ልክ እንደ በገናው። ይሄ ግን ለመቃኘት ቀላል ስለሆነ በብረት ተደርጎ ነው። እና ስለዚህ ክራር በእንጨትም ይሆናል በመቃኛም ይሆናል። እንደገና ይሄኛው ፕላስቲክ ሆናለም ልክ እንደ በገናው በጅማትም ሊሆን ይችላል። ደግሞ ሌሎችም ደግሞ አሉ በሽቦ የሚሆኑ።
ይሄ በዚህ ጣት ይሄን ነክተህ ይሄን እዚህ ጋር ካደረግኩ ድምጽ አይወጣም። ይሄን እዚህ ጋር፣ ይሄን እዚህ ጋር መታፈን ስለሌለበት ይሄን በዚህ ሳትነካ እስቲ ምታው። አንዱን በአንዱ ሳትነካው ማለት ነው።
ለየብቻው።
አዎ ለየብቻው።
በደንብ ነው ያስረዳው። ቁንጮ ገብቷል።
አዎ አዎ፣ ግን ያው ቀስ ብዬ ለምዳለሁ።
አዎ ትለምዳለህ።
አይ እሺ፣ አመሰግናለሁ። እሺ እሺ።
እሺ
እስኪ አንዴ ተጫወቱልኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን
በጣም ጎበዞች።
እንግዲህ እነዚህ ልጆች ጎበዝ ልጆች ናቸው። ቁንጮ አንተም እንደነሱ ጎበዝ መሆን አለብህ።
እሺ።
በዓሉ ጥሩ በዓል እንዲሆን ልጆች መልካም ስነ ምግባር ሊኖራቸው ይገባል።
አዎ።
አሁን ልጆች እዚህ የተማሩት አሁን ቅድም ሰምተሃል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን።
አዎ።
እግዚአብሔርን የሚያመሰግኑ እግዚአብሔርን የሚፈሩ ልጆች ወላጆቻቸውን ይፈራሉ።
አዎ። አዎ።
እግዚአብሔርን የሚወዱ ልጆች ሀገራቸውን ይወዳሉ፣ ጓደኞቻቸውን ይወዳሉ። ስለዚህ ልጆች በዚህ እድሜ ነው መልካም ስነ ምግባር ይዘው ማደግ ያለባቸውና ከዚህ ጀምሮ ነው የሚፈልጉትን ነገር እያደረጉ ልጆች መልካም ስነ ምግባር እንዲኖራቸው ማድረግና አንተም ይሄን ተገንዝበህ አሁን ጀምሮ እንግዲህ ሌሎችን መምከር አለብህ ማለት ነው።
አዎ። እሺ። አዎ። በቴሌቪዥን መስኮት ለሚመለከቱን እስቲ እንግዲህ መልካም ምኞቶትንና ህፃናትንም ቢመክሩልን።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ልጆች የዛሬ አበባዎች፣ የነገ ፍሬዎች፣ የሀገር ተስፋዎች ናችሁና በመልካም ስነ ምግባር ቤተሰቦቻችሁን የምትወዱ የምታከብሩ፣ ሀገራችሁን የምትወዱ ነገ ለሀገር ትልቅ ተስፋ እናንተ ናችሁና ከልጅነታችሁ ጀምሮ እግዚአብሔርን በመፍራት አባት እናታችሁን በማክበር ጓደኞቻችሁን፣ ወንድሞቻችሁን፣ እህቶቻችሁን፣ የሰፈራችሁን ልጆች ሁሉ በመውደድ መልካም በማድረግ እንድታድጉ እመኛለሁ። እግዚአብሔር እንዲረዳችሁ እጸልያለሁ። መልካም በዓል ይሁንላችሁ። አመሰግናለሁ። በጣም
በጣም እናመሰግናለን። ህፃናት እንግዲህ እንዳያችሁት የበገናን አሰራርም ሆነ ቅኝቶችን በደንብ ቃኝተናል። እናንተም ጥሩ ተሞክሮና ጥሩ ትምህርት እንዳያችሁ ተስፋ እናደርጋለን። ጥምቀትም ነው፣ እንኳን አደረሳችሁ። እንዳያችኋቸውም ልጆቹ በጣም ጎበዞች ናቸው። መልካም በዓል እንላለን። መልካም የጥምቀት በዓል።
ቻው ቻው።
ዝግጅቱን ተከታትለን ተመልሰናል። ከዝግጅቱ ጠቃሚ እውቀቶችን እንዳገኛችሁ ተስፋ እናደርጋለን።
እውነት ነው። እኔ በጣም የገረመኝ አብዛኞቹ የባህላዊ ሙዚቃ መሳሪያዎች በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ የራሳቸው ተምሳሌትነትም ያላቸው መሆኑ ነው።
ወደ ተከታዩ ዝግጅታችን ስናልፍ ህጻናትና ታዳጊዎች ያስተላለፉትን የጥምቀት በዓል እንኳን አደረሳችሁ መልእክት እናገኛለን።
መልእክቱን ተከታተሉት። በድጋሚ መልካም የጥምቀት በዓል ይሁንላችሁ።
እንኳን አደረሳችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጥምቀቱ በዓል የሰላም፣ የፍቅር፣ የአንድነት እንዲሆን እመኛለሁ።
እኔ ሉላ እያሌው እባላለሁ።
ስሜ ሀበ ሚካኤል ይባላል።
ናትናኤል ፍስሐ ይባላል። ስሜ አቤል በላይ ይባላለሁ።
ስሜ ዳግማ አበበ ይባላል።
እንኳን ለጥምቀት በዓል አደረሳችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጥምቀቱ በዓል የሰላም፣ የፍቅር፣ የአንድነት እንዲሆን እመኛለሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እኔ ለኢትዮጵያ የምመኝላት ሰላም ነው።
የኢትዮጵያ ትንሳኤ እንዲቀርብ ነው የምፈልገው።
ለኢትዮጵያ የምመኝላት ሰላምን ነው።
እኔ ለኢትዮጵያ የምመኝላት ሀብታም እንድትሆን ነው።
ዝግጅቱ ተመልሰን ተገናኝተናል። ይህ በኢትዮጵያ ቴሌቪዥን የመዝናኛ ቻናል በህፃናትና ታዳጊዎች ዝግጅት ክፍል እየተዘጋጀ ወደ እናንተ የሚደርሰው ልዩ የጥምቀት በዓል ዝግጅታችን ነው።
አሁን ደግሞ አቡነ ጎርጎርዮስ ትምህርት ቤት እናመራለን።
በትምህርት ቤቱ ውስጥ ያሉ ታዳጊዎች ለጥምቀት በዓል ያዘጋጇቸውን ልዩ ልዩ ዝግጅቶች ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንቋዕ አብጻሕክሙ ለበዓለ ጥምቀቱ ለእግዝእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በሰላም ወበደህና።
ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። አሁን እየተከታተላችሁ የምትገኙት ከአቡነ ጎርጎርዮስ ትምህርት ቤት የሚተላለፍላችሁን ልዩ የበዓል ዝግጅት ነው።
ዝንቱ መርሃ ግብር ዘተደለወ እምአቡነ ጎርጎርዮስ ቤተ ትምህርት ውእቱ።
በመቀጠል የበገና መዝሙሩ ይቀርብልናል።
እምድኅረዝ ይቀርብ ለክሙ በገና ወመዝሙር።
አባታችን በሰማያት ላይ ያለህ ተለይቶ ይመስገን ቅዱስ ስምህ። ነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን የማያገኛት ሕልፈት ጌትነት ከሃሊነትም ክብርም።
በመካከላችን ቀሲስ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን።
በድጋሚ መልካም በዓል።
እንኳን አደረሶት ቀሲስ።
እንኳን አብሮ አደረሰን።
ራስዎትን ያስተዋውቁልን።
እሺ፣ ቀሲስ ማህተመ ገብሩ እባላለሁ።
በአቡነ ጎርጎርዮስ ትምህርት ቤት የግብረ ገብ መምህር ነኝ።
ልጆች ሃይማኖታዊ ትምህርት ተምሮ ማደጋቸው ምንድን ነው ጠቀሜታው?
ልጆች የሃይማኖት ትምህርት ከዚህ ከዓለማዊ ትምህርት ጋር ጎን ለጎን መማራቸው ትልቅ ጠቀሜታ ይሰጣል። ግብረ ገባዊ ሆኖ እንዲያድጉ ያደርጋቸዋል። አንደኛ እዛው እየተማሩ እያለ በትምህርታቸው እርስ በርሳቸው እንዲከባበሩ ያደርጋል። ትምህርቱንም ደግሞ ነፃ ሆነው አላስፈላጊ ከሆኑ ነገሮች በተለይ ከዚህ ከአፍላ ጉልምስና ጋራ እንዲሁም ደግሞ ዓለም አቀፋዊ ወይም ደግሞ ግሎባላይዜሽን በምንለው የሚያመጣውን ተጽዕኖ ተቋቁመው ትምህርታቸውን እንዲማሩ ደግሞም በጎ ሆኖ እንዲያድጉ ጥሩ አመለካከት እንዲኖራቸው ያደርጋቸዋል።
እሺ፣ በመቀጠል ደግሞ ለልጆችና ለወላጆች ማስተላለፍ የሚፈልጉት ነገር ካለ?
ለልጆች የማስተላልፈው መልእክት የወላጆቻቸውን የመምህራኖቻቸውን ምክር መስማት መቻል አለባቸው። ምክር የሚሰሙ ከሆነ አላስፈላጊ ከሆኑ ነገሮች ራሳቸውን ይጠብቃሉ። በሃይማኖትም በምግባርም ተኮትኩተው ያድጋሉ። ወላጆች የመጀመሪያው ትምህርት ቤት ናቸው። ወላጆች የመጀመሪያው ትምህርት ቤት፣ የመጀመሪያው ሀገር ገንቢ እንደመሆናቸው መጠን እያንዳንዱ ወላጅ በየቤቱ ያለው ልጆቻቸውን በስነ ምግባር መምከር መቻል አለባቸው። ልብስና ምግብ ብቻ አይደለም ልጆች ላይ መስራት መቻል የለባቸው። እሱ ኃላፊነታቸው ነው፣ እውነት ነው። ነገር ግን በደንብ ማየት አለባቸው ልጆቻቸውን የት እንደዋሉ፣ የት እንዳመሹ፣ ምን እየሰሩ እንዳለ የአንዳንድ መከታተል መቻል አለባቸው። ልጆቻቸውን ከተከታተሉ ወላጆች፣ ድርሻቸውን ከተወጡ ወላጆች፣ ልጆች ወደ ትምህርት ቤት ሲመጡ ያንን የወላጆቻቸውን ምክር ይዘው ወደ ትምህርት ቤት ስለሚመጡ ለመምህራንም አያስቸግርም። በትምህርት ቤትም የሚሰጣቸው ምክር የሚሰጣቸው ትምህርት ደግሞ በደንብ ይናበባል ማለት ነው። ከቤት ከተለቀቁ ትምህርት ቤት ብቻ የሚያዙ ከሆነ ከትምህርት ቤትም የሚለቀቁ ነው ትምህርት ወላጆች ብቻ የሚይዟቸው ከሆነ ይፋለሳል። ስለዚህ ወላጆች ከትምህርት ቤት ጋር ተናቦ ልጆቻቸውን በሚገባ መልክ መቅረጽ መቻል አለባቸው። መቅረጽ መቻል አለባቸው። ካመለጣቸው በኋላ እየየ ከማለታቸው አስቀድሞ እዛው በደንብ መያዝ አለባቸው። መምከር መቻል አለባቸው። ልጆቻቸውንም ማዳመጥ መቻል አለባቸው። እንዲህ እያደረጉ ከሄዱ የነገዋ ኢትዮጵያ የተሻለች ትሆናለች። ምክንያቱም ወላጆች ልጆቻቸው ላይ ካልሰሩ ነገን በምንም መልኩ ማምጣት ስለማንችል።
እሺ፣ እናመሰግናለን።
በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ።
በዓሉ የሰላም ያድርግልን። በሃይማኖት በምግባር ያሳድጋችሁ። ለወገኖቻችሁ ለሀገራችሁ የምትጠቅሙ ልጆች ያድርጋችሁ። ትምህርታችሁን ይግለጽላችሁ። ተባረኩ። መልካም የጥምቀት በዓል ይሁንላችሁ።
ናሁ ተመየጥነ ዳግመ ዝንቱ መርሃ ግብር ዘተደለወ ለክሙ እምአቡነ ጎርጎርዮስ ቤተ ትምህርትነ ተፈጸመ ናሁ።
እስካሁን ድረስ ከአቡነ ጎርጎርዮስ ትምህርት ቤት ሲተላለፍላችሁ የነበረው የበዓል ፕሮግራም ይህን ይመስል ነበር።
በድጋሚ በያላችሁበት መልካም የጥምቀት በዓል።
በድጋሚ በያላችሁበት መልካም የጥምቀት በዓል።
ሶሊያና፣ ተማሪዎች ያቀረቧቸው ዝግጅቶች በሙሉ ሳቢና ለህጻናት ታዳጊዎች ብዙ ትምህርቶች የሚሰጡ ናቸው።
ልክ ብለሃል ዘሚካኤል። በዚህ ዝግጅት ባህላዊ የሙዚቃ መሳሪያዎች ከምንላቸው መሰንቆና ከበሮ በተጨማሪም በገና በጥቅም ላይ ሲውሉ ተመልክተናል።
አሁንም በድጋሚ በዓል ነውና ታዳጊዎች ያስተላለፉትን የጥምቀት በዓል መልካም ምኞት መልእክት ተከታትለን እንመለስ።
እንኳን አደረሳችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጥምቀቱ በዓል የሰላም፣ የፍቅር፣ የአንድነት እንዲሆን እመኛለሁ። አማኑኤል ባንጃ። ስሜ መሀሌት ፀሐዬ ይባላል።
ስሜ ኤልሻዳይ ለማ ይባላል።
ስሜ ቃላብ ፀሐዬ ይባላል።
ስሜ ቢታኔ ዮሐንስ ይባላል። ስሜ አማኑኤል ሀብታሙ ይባላል።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
ለኢትዮጵያ የምመኝላት ከዚች አስከፊ በሽታ እንድትድን ነው። ለኢትዮጵያ የምመኝላት ሰላም፣ ፍቅር።
እኔ ለኢትዮጵያ የምመኝላት ሰላም፣ ፍቅር፣ አንድነት ነው። እኔ ለኢትዮጵያ የምመኝላት እድገትን ነው። ለኢትዮጵያ የምመኝላት በአፍ መናገር ባልችልም በቃ ትልቅ ቦታ ደረጃ ላይ ደርሳ እኛ እንድንረከባት ነው።
እንኳን አደረሳችሁ።
ህጻናቱ ካስተላለፉት መልእክት ተመልሰናል። አሁን የበዓል እንግዳችንን ወደ እናንተ ይዘን የምንመጣበት ዝግጅት የሚቀርብበት ነው።
እንግዳችንን ማን እንደሆነ አንነግራችሁም። ማንነቱን ከዝግጅቱ ተከታተሉት።
ልጆች እንኳን ለብርሃነ ጥምቀቱ በዓል በሰላም አደረሳችሁ አደረሰን። በዛሬው ልዩ የበዓል ዝግጅታችን አንድ እንግዳ ልጆች የተለያዩ ጥያቄዎችን በማዘጋጀት ይዘውለት ቀርቧል። ከእንግዳው ጋር ጥሩ ቆይታ እንደምናደርግ ተስፋ አደርጋለሁ። እናንተ ወደ ጥያቄያችሁ መግባት ትችላላችሁ።
ልጆች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እንኳን ለጥምቀት በዓል አደረሰ።
እንኳን አብሮ አደረሰ።
ስሜ ኖቤል ኃይለ ሚካኤል ይባላል። እስቲ ራስህን አስተዋውቀን።
በመጀመሪያ ለመላው ክርስትና እምነት ተከታዮች በሀገር ውስጥም በተለያየ በስራና በተለያዩ ጉዳዮች በውጭ ሀገርም ላላችሁ እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ እላለሁ። ስሜ ተዋናይና ዳይሬክተር ናሆም ጌታቸው ይባላል። ተወልጄ ያደግኩት በቂርቆስ አካባቢ ነው። Elementary ትምህርቴን በብሔራዊ ትምህርት ቤት፣ high school ደግሞ በንፋስ ስልክ ትምህርት ቤት ነው የተማርኩት።
ስሜ ሲናን ጌታቸው ይባላል። ስላገኘሁ ደስ ብሎኛል። በልጅነት የጥምቀት በዓል በምን መልኩ ታከብር ነበር?
በልጅነታችን የጥምቀት በዓል ያው ገና ከመድረሱ በፊት እኔ ያደግኩት በሰንበት ትምህርት ቤት ውስጥ ስለሆነ አንድ ወር ምናምን ጥምቀት ሲቀረው በቃ ጉጉት ነው፣ ዝግጅት አለ፣ ዝማሬ ጥናት አለ እና በጉጉት ነው የምንጠብቀው። ልክ ከዋዜማው ጀምሮ በክላሰር ኮፍያ ይሰራልንና መስቀል ተደርጎ አሁን አለ እንዴ እናንተ የለም አይደል? በእኛ ጊዜ እንደዚህ ተደርጎ የዝማሬ ልብስ እንለብስና ታቦቱን አጅበን ወደ ከተራ ባህረ ከተራው ድረስ እናደርሳለን። በማግስቱ ደግሞ ወደ ቤተ መቅደስ እስኪመለስ ድረስ በዝማሬ እያገለገልን በዚህ ሁኔታ ነበር የምናሳልፈው።
በልጅነት ምን አይነት ጨዋታ ትወድ ነበር?
እንግዲህ በእኛ ጊዜ ብዙ አይነት ጨዋታ ነበር። አሁን እንደናንተ ጊዜ game ይዞ ወይ ስልክ ከእናትና አባት ተቀብሎ ቁጭ ማለት አይደለም። ሞር አለ፣ አሌቡም አለ፣ center አለ፣ ኳስ አለ፣ ሴቶቹ ሱዚ ይጫወታሉ እና ብዙ አይነት አባሮሽ ብዙ አይነት ብቻ ጨዋታዎች ስለነበሩ ሁሉንም እንጫወታለን እና ሁሉም የራሳቸው የሆነ አሁን በእኔ እድሜ ውስጥ ላሉ ሰዎች ጠቀሜታዎች አላቸው። እኔ ግን more እወድ የነበረው center የሚባለውን ጨዋታ ነው። እንዳልኩሽ ነው። አሁን ጨዋታዎቹ ለምሳሌ አንዱን ጨዋታ አልኩሽ፣ center የሚባል ጨዋታ አለ። ሞር ይባል ነበር ድሮ። አንደኛ የወጣው ቀጥሎ ሁለተኛ ሊወጣ ይችላል። ስለዚህ አሁን አንደኛ የወጣው ይታዘባል። ቀጥሎ ደግሞ ሁለተኛ ወጣ አንደኛ ከወጣ ደግሞ እሱ ታዛይ ነው፣ ያኛው አዛይ ነው። ይሄ መቻቻልን ይፈጥራል። ሹሌ የሚባል ጨዋታ ነበር በእኛ ጊዜ። አሁን ካልቆምሽ ቁጭ ካልሽ አትመችም።
ይሄ ማለት ህግን ማወቅ ነው። ሰው ቁጭ ካለ አይነካም ማለት ነው። ስለዚህ በልምምዶች ውስጥ ዛሬ ላይ ለብዙዎቻችን በእኔ አካባቢ እኩያ ላሉ ሰዎች ይሄ መከባበሩ፣ ፍቅሩ ያለንን ነገር ያመጣልን እየተጫወትን ሳናስበው እንደ ልጅነት ተጫውተን ያዳበርነው ልምድ ነው ብዬ አስባለሁ። ለእኔ ግን ያው እንዳልኩሽ ቤተክርስቲያን ውስጥ የመጣሁበት ከሰንበት ቤት የመጣሁበት መንገድ ነው እዚህ ላይ አስተዋጽኦ ያደረገው።
አሁን ወዳለህበት ሙያ እንዴት ልትገባ ቻልክ?
አሁን ወዳለሁበት ሙያ የገባሁት ልጅ ሆኜ ነው። በትምህርት ቤት በነበርኩበት ሰዓት ላይ በቂርቆስ ቤተክርስቲያን በሰንበት ትምህርት ቤት ውስጥ የህፃናት ክፍል የሚባል አለ እና እዛ ላይ እሁድ እሁድ ለበዓላት ድራማ መስራት ምናምን አለ። ትልልቆቻችን እያየን ስላደግን እዛ በምሰራባቸው ሰዓት ውስጥ ያን ያህል ፍላጎቱ ልዩነቱ የለም። ግን እየሰራው ሳድግ ልክ ወደ high school ደግሞ ስገባ በንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት የቲያትር ክበብ ሻሎም የሚባል ነበረን። እዛ ገባ። ያኔ በደንብ እየለየ መጣ። ከዛ ስወጣ በዛው እንግዲህ አሁን እስካለሁበት ጊዜ ድረስ በዛው መጣ።
ምን ያህል ፊልም ሰራህ? ምን ያህል ፊልሞችንስ አዘጋጀህ?
አሁን እንግዲህ 15 ወደ 16ኛ ነኝ በፊልም። የቴሌቪዥን ድራማዎች አንድ ሶስት፣ ዝግጅት ግን አሁን ከራሴን ጨምሮ ሁለተኛ ነው።
የመጀመሪያ ፊልም ምንድን ነው?
የመጀመሪያ ፊልሜ ሰንሰለት የሚል ፊልም ነው።
ከሰራሃቸው ፊልሞች ውስጥ መካከል የምትወደውን ንገረን።
በዝምታ።
ለምን?
Character ኡ ትንሽ ወጣ ስለሚል ይመስለኛል። አብዛኛዎቹን የምሰራቸው character ኦች ይለያያሉ። ለዛም ነው ብዙ ጊዜ አሁን ሰው በአካል ሲያይ እንደዚህ ወጣት ነህ እንዴ ምናምን ይላሉ። በጣም የተለያዩ ናቸው character ኦች። ግን እሱ ትንሽ ደስ ይለኛል፣ እወደዋለሁ። ወጣ ይላል ከተለመደው ባህሪ።
ለአንተ አርአያ የሆነ ሰው ማን ነው?
ይሄ ነው ብዬ አርአያ የሆነኝ በቃ ምንድነው ሞዴል የሚባል አለ አይደል? እንደዛ የምልህ ሰው የለም። ግን ልጅ ሆነን 120 የሚባል ፕሮግራም ነበር። እዛ ላይ የሻማምባ እነ ተመስገን እነ መስታወት ምናምን የሚሰሯቸው ድራማዎች ነበሩ። ሬዲዮ ላይ የኃይሉ ጸጋዬ ማዕበል ዋናተኞች ጠዋት ጠዋት እንሰማ ነበር እሑድ እና ብዬ ዘርጋው እና እነዚህ ነገሮች ተደማምረው ውስጥ የሆነ ፍላጎት ያሳድራል። ከዛ በኋላ ደግሞ ልክ በሰንበት ትምህርት ቤት ውስጥ እድሉን ሳገኘው አላወቅኩትም። አሁን ይሄን ነው የምሰራው ብዬ ሳይሆን ግን እንደ ጎን ለጎን ከትምህርት ጎን ሰንበት ትምህርት ቤት ውስጥ ድራማዎችን ሰራ ነበር። እነሱ ነው እያደገ ሄዶ ዛሬ ላይ እዚህ ደረሰ።
በርካታ ፊልሞችን እና የቴሌቪዥን ድራማዎች ሰርቻለሁ ብለናል እና ከነዛ ስራዎች መካከል ለልጆች የሰራቸው ስራዎች አሉ? ካልሰራስ ወደፊት የመስራት ፍላጎት አለክ?
አይገርምም? የለም። አሁን እኛ ሀገር ትልቅ ጥያቄ ነው፣ ልናስብበት የሚገባ ጥያቄ ነው። የልጆች ተብሎ የሚሰሩትን ነገሮች ቅርጻቸውን ለብቻ አስቀምጠናቸዋል። ግን ለምሳሌ ከሰራኋቸው ውስጥ ልጆች ቢያዩዋቸው እንደ character ወይ ደግሞ እንደ ሙሉ story የሚወዷቸውና የሚማሩባቸው መንገድ ላይ አንዳንዴ የሚጠሩሽ ሁላ ስም አለ። ልጆች ጭንቅላታቸው በጣም ብሩህ ስለሆነ ካዩሽ አይረሱምና ለምደውት የሚጠሯቸው አሉ። ግን ለነሱ ተብሎ ሳይሆን character ኦች ውስጥ አጋጣሚ ወያ ዶክተር በጣም ሀቀኛ ጥሩ ሲሆን ለልጆች አስተማሪ ሆነው ያልፋሉ። ወደፊት ግን ላልሽው ነገር በዚህ ቅርጽ ትልቅ ልናስብበት የሚገባ ነገር ነው ሁላችንም።
ታዳጊዎች ከኮሮና ቫይረስ ራሳቸውን እየጠበቁ የጥምቀት በዓልን እንዲያከብሩ ምን ትመክራቸዋለህ?
እንግዲህ ለህፃናት እና ለታዳጊዎች የምመክረው ምክር ያለፉት ጊዜዎች ውስጥ በጣም ከባድ እንደነበሩባቸው አውቃለሁ። ለምን እኔም የልጅ አባት ስለሆንኩ እቤት መቀመጥ ለልጆች በጣም ይደብራል፣ ይጨንቃል። አሁን ግን ጊዜው ጥሩ ነው። ግን አሁንም ትምህርት ሲከፈትላችሁ ቤተሰብ የሚነግራችሁ አስተማሪዎቻችሁ የሚነግሯችሁን ነገሮች እያከበራችሁ ማክሳችሁን አድርጋችሁ ሳኒታሪ እየተጠቀማችሁ ስትበሉ ስትጫወቱ ርቀታችሁን ጠብቃችሁ ይሄ ቀን እስኪያልፍ ትምህርታችሁን እንድትከታተሉ እመክራለሁ። ለበዓሉ ከቤተሰብ ጋር በመሆን በመራራቅ በዓሉን በጥንቃቄ እንድታከብሩ እመክራለሁ።
እንኳን አደረሳችሁ ማለት ለምትፈልገው ለማን ነው እንኳን አደረሳችሁ ማለት የምትፈልገው?
እሺ፣ በጣም ጥሩ ጥያቄ። ለመላው ህዝበ ክርስቲያን በሀገር ውስጥም በውጭ ሀገር ውስጥ ላላችሁ የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። በይበልጥ ግን ልክ እንደናንተ የ10 ዓመት ልጅ አለችኝ አርሴማ ናሆም የምትባል። በልጆች ፕሮግራም ክፍል አርሴማ ናሆም እንኳን ለጥምቀት በዓል አደረሰሽ ማለት እፈልጋለሁ።
በመጨረሻ ለልጆች የምታስተላልፈው መልእክት ካለ እድል ልስጥ።
ለልጆች እንግዲህ ማስተላለፍ የምፈልገው ነገር ያው ቀጣይ ተተኪ ትውልድ እነሱ ናቸውና በመጀመሪያ ደረጃ ፈሪሃ እግዚአብሔር ውስጣቸው እንዲያድግ፣ ሁሉም በሚያምኑበት እምነት ውስጥ፣ ሁሉም በያሉበት እምነት ውስጥ ፈሪሃ እግዚአብሔር ማደግ፣ በስነ ምግባር ማደግ፣ ከዛ ሲቀጥል ቤተሰባቸውን ማክበር፣ ታላላቆቻቸውን ማክበር፣ እርስ በርስ መከባበር፣ መዋደድ፣ እነዚህ ነገሮች ሲኖሩ አሁን ከሚያዩት አሁን ከሚሰሙት የተሻለ ነገር ማግኘት ይችላሉ። ኃላፊነቱ ግን አሁንም ቅድም እንደተናገርኩት ቤተሰብ፣ ትምህርት ቤት፣ ማህበረሰብ፣ መንግስት ላይ ሆኖ እኛ ለነሱ የተሻለ ነገር ማሳለፍ ከፈለግን ዛሬ እነሱ ላይ ነው መስራት ያለብን። ስለዚህ ልጆች በተቻለ መጠን እርስ በርስ ተከባበሩ፣ ተዋደዱ፣ መልካሙን ነገር ብቻ ውሰዱ፣ ፈሪሃ እግዚአብሔር ውስጣችሁ ኑሮ አገራችሁን ውደዱ ማለት ነው።
እናመሰግናለን።
አመሰግናለሁ።
ዝግጅታችን እንዴት ነበረ?
አሪፍ ነበር።
ለጥያቄዎቻችሁ በቂ የሆነ ምላሽ አግኝታችኋል አይደለ?
አዎ።
ናሆም እንግዲህ በርካታ ነገሮችን ስለ ሙያዊ ነኮች ሲነግረን ሲያጫውተን ቆይተናል። እናንተም በቴሌቪዥን መስኮት ደግሞ የሚመለከቱ ታዳጊዎችም በቂ እውቀት እንዳገኛችሁ እናምናለን። ዝግጅታችን የበዓል ዝግጅታችን ይህን ይመስል ነበረ። ከኛ ጋር አብረው ስለነበሩ በጣም እናመሰግናለን።
እንግዳችን የጥምቀት በዓልን ደስ በሚል ሁኔታ እያሳለፈ እንዳደገ ነግሮናል።
እኛም ህጻናትና ታዳጊዎች በሀገራችን ውስጥ ያሉትን ባህላዊና ሃይማኖታዊ በዓላት በሚገባ ማክበርና ስለ እነርሱም በቂ እውቀት ሊኖረን ይገባል።
ትክክል ብለሻል ሶሊያና። ልዩ ልዩ ዝግጅቶችን አቀረብን። ምን ቀረን?
የአቡነ ጎርጎርዮስ ተማሪዎች ለጥምቀት በዓል ያቀረቡትን መዝሙር ለህጻናትና ታዳጊዎች በመጋበዝ መሰናበት ነው የቀረን።
መልካም። ዝግጅቱን በማስተዋወቅ ጓደኛዬ ሶሊያና እና እኔ ዘሚካኤል ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። መዝሙሩን ተከታተሉት። እኛ ከወዲሁ እንሰናበታለን።
መልካም የጥምቀት በዓል።
በዓል።